ጤና ይስጥልን። ይህ የአዲስ ቅኝት ሰሞንኛ ወሬዎች ሰዓታችን ነው።
ስታርዝ ሞባይል
በወር $40 ብቻ
ያለ ገደብ የ data ና የቴሌቪዥን አገልግሎት ተጠቃሚ ይሁኑ።
Wireless ስልክ፣ የቤት ስልክ
ኢንተርኔት፣ እንዲሁም ኬብል በተመጣጣኝ ዋጋ ከፈለጉ
ወደ ስታርዝ ሞባይል ጎራ ይበሉ ወይም
በ905 783 3650 ይደውሉ።
ስታርዝ ሞባይል። ዛሬ በቶሮንቶ በጥቁር ተማሪዎች ላይ የሚደረግን መድሎ የሚቃወም ሰልፍ ተካሂዷል። ዝግ በሆነበት በዚህ ቀን የ long weekend ዕለት ወይም Civic Day የጥቁር ተማሪዎች ወላጆች ህብረት የተሰኘ ድርጅት የጠራውና ያስተባበረው ሰልፍ ከቶሮንቶ ማዘጋጃ ቤት እስከ ኩዊንስ ፓርክ ተካሂዷል። በዕለቱ ሰልፈኞቹ በዋናነት ጥቁር ተማሪዎችን በዘራቸው ብቻ የሚያገለውና ከዘጠነኛ ክፍል ወደ ተለያየ ሙያ ያለ ፍላጎታቸው እንዲሄዱ የሚያደርገውና በሰበብ አስባቡ ከትምህርት ቤት እንዲወገዱ የሚያደርገው የቅኝ አገዛዝ አሰራር እንዲቀር የሚጠይቅ 10 ነጥብ ያለው ጥያቄ ያቀረቡ ሲሆን፣ የኦንታሪዮ ትምህርት ሚኒስትር ስቲቨን ላቼ በቶሮንቶ የ public school ስርዓት ውስጥ ጥቁር መምህራንና ኃላፊዎችን በብዛት እንዲቀጥሩ ሰልፈኞቹ ጠይቀዋል።
አዎ፣ እንግዲህ ይሄ የ Black Lives Matter ተቀጥያ የሆነ ሰልፍ ነው። ዛሬ በ long weekend ቀን በቶሮንቶ የተካሄደው Black Students Life Matter የሚል መሪ መፈክር አለው። እንደምታውቂው በቶሮንቶ ሁለት አይነት የትምህርት ስርዓት አለ። አንደኛው የ public ትምህርት ስርዓት ነው። ሌላኛው ደግሞ የካቶሊክ ትምህርት ስርዓት የሚባለው ነው። የካቶሊክ school board እና የቶሮንቶ public school board የሚባል ሁለት አይነት ስርዓት ነው ያለው። በሁለቱም አሰራር ውስጥ ግን ጥቁር ተማሪዎች የተለያየ መድሎ ሲፈጸምባቸው እንደኖረ በግልጽ ይታወቃል። ይህንኑ ግልጽ የሆነ systemic racism ወይም በ system ውስጥ ስራዬ ተብሎ የተቀረቀረ የዘረኝነትና የመድሎ አሰራር ተነቅሎ እንዲወጣና በህግ በትክክል በህግ ጥቁሮች መብታቸው እንዲከበር፣ የሚፈልጉትን ትምህርት እንዲማሩ፣ በመምህራን በአንዳንድ ዘረኛ በሆኑ መምህራን በጥቁር ተማሪዎች ላይ የሚፈጸም አድሏዊ አሰራር እንዲወገድ፣ ያለ ፍላጎታቸው ወደማይፈልጉት የትምህርት stream እንዲሄዱ የሚደረገው አሰራር እንዲቀር እና በአጠቃላይ decolonization of the curriculum ይሉታል። ምን ማለት ነው? የስርዓተ ትምህርቱን ከ colonial አስተሳሰብና ከ colonial አሰራር ነፃ የማውጣትና በጥቁሮች ላይ የሚደርስን በደል የማስቀረት አንዱ extension ነው። ይሄ ጥያቄ እንግዲህ በተለያዩ ሴክተሮች እየቀረበ ነው ያለው። በፖሊስ system ውስጥ፣ በፍርድ ቤቶች፣ በተለያዩ መንግስታዊ ተቋማት ውስጥ ጥቁሮች በብዛት እንዲቀጠሩ፣ ጥቁሮች ላይ ሆን ተብሎ የሚፈጸም የዘርና የመድሎ አሰራር እንዲቀር ከሚቀርቡ ጥያቄዎች አንዱ ነው። እንግዲህ መስከረም ላይ የቶሮንቶ District School Board ወይም TDSB የሚባለው በይፋ ለ5 ቀን ለህጻናት ተማሪዎች ወይም ለ high school በታች ላሉ ተማሪዎች፣ ለ elementary ተማሪዎች ትምህርት እንደሚጀምር በይፋ አሳውቋል ባለፈው ሳምንት። ስለዚህ ይህን ተከትሎ በመጪው የትምህርት ዘመን ጥቁሮች ከዚህ መድሎ ነጻ እንዲሆኑ፣ በርካታ መምህራን፣ ጥቁር መምህራን እንዲቀጠሩ፣ የጥቁሮች ታሪክ፣ ጥቁር ካናዲያውያን ለካናዳ ታሪክ፣ ለካናዳ ፌዴሬሽን መመስረት ያደረጉትን አስተዋጽኦ፣ በካናዳ የተለያዩ አደጋዎች ላይ የከፈሉትን ዋጋ፣ ለምሳሌ በአንደኛውም በሁለተኛውም የዓለም ጦርነት ወቅት ጥቁር ካናዳውያን ተሰልፈው በጦር ውስጥ ያበረከቱትን አስተዋጽኦ ጭምር የሚገልጽ ታሪክ በመጽሐፎች ውስጥና በስርዓተ ትምህርት ውስጥ ጭምር እንዲካተት የሚጠይቅ ሰልፍ ነበር ማለት ነው።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት። ማሪ ሶሪያኖ በቫንኩቨር ዌስት ኢንድ የምትኖር የ28 ዓመት ወጣት ነች። ቤት ለመቀየር እቃ በማስተካከል ስራ እንደተጠመደች የስልኳ ይደወላል። የጓደኛዋ በመኪና መገጨት ይነገራታል። ተደናግጣ የጀመረችውን የእቃ ማስተካከል ስራ ትተውና ወደ ተጠራችበት ቦታ ትሄዳለች። ስትመለስ ግን ያልጠበቀችውን ውድ ነገሯን ከእቃዎቿ መሀል አጥታው ታገኛለች። ይህ እቃ ደግሞ የእናቷ ስጦታ የሆነው አሻንጉሊቷ ነው። ከዚያ ማሪ ያደረገችው በትዊተር፣ በፌስቡክ፣ በኢሜይል እና ፖስተር በማሰራት የአፋልጉኝ ማስታወቂያ መልቀቅ ነው። የማሪ teddy bear ግን በፍለጋው 2፣ 3፣ 4 ቀን ድረስ አልተገኘም። የማሪ እናት ማርሊን ሶሪያና ትባላለች። ከመሞቷ በፊት ያደረገችው ነገር ሁልጊዜ ለልጇ የምትነግራትን የማበረታቻ ቃል በድምጿ አስቀርታ የምታደርገውን መነጽርና የምትለብሰውን ጃኬት ለ teddy bear አድርጋለት በስጦታ ለልጇ ሰጥታ ነበር ከዚህ ዓለም የተለየችው። ልጇ ማሪ እናቷ ከጎኗ እንዳለች እንዲሰማት አድርጓታል። ማሪያና ሶሪያና የዛሬ 10 ዓመት በጀመራት የካንሰር ህመም ነበር ከዚህ ዓለም በሞት የተለየችው። ታዲያ የአፋልጉኝ ማስታወቂያውን ያዩ ሁለት የካናዳ አክተሮች የ teddy bear አሻንጉሊትን ፈልጎ ላገኘ 5000 የካናዳ ዶላር እንሰጣለን ብለዋል። ከዚያስ እንዴት ሆነ? አሻንጉሊቱ ቶሎ ተገኘ ወይ? ገዝሽ ዘርዘር አድርገህ ከሚቀጥለው ማስታወቂያ በኋላ ትነግረናለህ። Live ሙዚቃ መስማት ከፈለክ መንፈስን ለማሳረፍ ወደ ሂሩት ካፌና ሬስቶራንት።
ሂሩት ካፌና ሬስቶራንት።
ዘወትር ሐሙስ በሂሩት ሬስቶራንት ከ7 PM ጀምሮ ጆን ፍሬዘር live ሙዚቃ ይጫወታል።
2050 Danforth Street፣ ልክ ከ Woodbine subway station አለፍ እንዳሉ።
ዛሬ ዛሬ ቤት ማለት መጠለያ ብቻ መሆኑ ቀርቷል። ቤቶ እጣ ፈንታዎ፣
ቤቶ የሀብት ምንጮ፣
ቤቶ የማንነት መገለጫዎ ነው
ይሉናል ቶማስ ደስታና ስቴላ አምባዬ የ real estate አማካሪዎችና የ mortgage ወኪሎች።
ቤት ለመሸጥ ወይም ለመግዛት ሳይወስኑ በፊት
ቶማስ ደስታና ስቴላ አምባዬ የ real estate ና mortgage አማካሪዎች ዘንድ ጎራ ይበሉ።
ለጥያቄዎቹ ተገቢውን ምላሽ ያገኛሉ። በስልክ ቁጥሮች
416-491-4247
ወይም 416-887-6294
ዛሬውኑ ይደውሉ። አሻንጉሊቱ ተገኘ። መልካሙ ዜና እሱ ነው። ግን አሻንጉሊቱ ለመገኘቱ የነ ታዋቂዎቹ Canadian የፊልም ተዋናዮች ሬኖልድስ እና ጆርጅ ራቦፖሎስ ያደረጉት አስተዋጽኦ እንዳለ ሆኖ አሻንጉሊቱን ይዘው የመጡላት ሁለት ሰዎች በሰራችው ማስታወቂያ በእጅጉ ልባቸው ተነክቷል እና ይሄ ስሜት እኛንም ይመለከተናል ያሉ Good Samaritans ይላቸዋል ዜና ጸሐፊው። ከ Canadian Press ነው የጻፈው መጀመሪያ። እና ያው እንግዲህ ደጉ ሳምራዊ እንደማለት ነው። እነዚህ ሁለት ደግ ሳምራውያን ይችን የተጨነቀች ልጅ አስበው የለቀቀችውን በማህበራዊ ድረገጿ ላይ የለቀቀችውን የ security ቪዲዮ ሲያዩ የሰረቀው አሻንጉሊቱን የሰረቀው ሲወስድ ያዩት ሰው በቪዲዮ ላይ የሚያውቁት ሰው ነው። ሄደው አሻንጉሊቱን ከሱ ተቀብለው ኢሜል ላኩላት ማለት ነው። እና አላመነችም። ከዛ በተቀጣጠሩበት ቦታ ሚዲያ ጠርታ ሚዲያ ይዛ ስትሄድ አምጥተው አስረከቧት። በጣም ልብ የሚነካ ድርጊት ነበረ እና በጣም አለቀሰች። በቃ ልክ እናቷን ያገኘች ያህል ነው የተሰማት። ምክንያቱም የእናቷ ድምጽ ነው። እናቷ ያረፈችው የዛሬ አመት ነው እና ሁል ጊዜም ማታ ማታ እሱን እየሰማች ነው ራሷን የምታበረታታው። አሁን ደግሞ በኮቪድ ጊዜ እንደምታዩ ብቸኝነት ብዙ ሰዎችን ራስን ለማጥፋት ለተለያየ የአእምሮ በሽታና መታወክ እየዳረገ ይገኛል። ስለዚህ በዚህ ጊዜ ይህንን የመንፈስ ማበረታቻ ማጣት ትልቅ ጉዳት ነበረ ለሜሪ። ስለዚህ እነዚህ ሰዎች ያደረጉት አስተዋጽኦ በእርግጥ በጣም የሚደነቅ ነው። የሚገርምሽ ነገር አሻንጉሊት ይህን ያህል ትልቅ ዋጋ ተሰጥቶት ይህን ያህል ይሄ ሁሉ ሰው ገንዘብ አዋጥቶ በማህበራዊ ሚዲያ viral ሆኖ ጉዳዩ መነጋገሪያ ሆኖ ዜና ትልልቅ የዜና ጣቢያዎች CBC እና CP 24 እና CTV በጠቅላላ ናቸው የዘገቡትና ይህን ያህል ሽፋን ሊያገኝ የቻለበት ምክንያት ምንድነው? ጉዳዩ በጣም sentimental በመሆኑና ከስሜትና ከልብ ጋር የቀረበ ጉዳይ በመሆኑ ነው። ሰዎች ብቸኝነት በሚሰማቸው ሰዓት፣ እንዲህ ባለ የ pandemic የወረርሽኝ ጊዜ፣ በቤታቸው ታስረው በሚቀመጡበት ጊዜ ጓደኛ ይፈልጋሉ። እኔ ራሴ በህይወቴ የማስታውሰው አንድ አጋጣሚ አለ። ወደ ካናዳ በመጣሁ ጊዜ ልጄ አብሮኝ መጀመሪያ አልመጣም ነበረና ከሰጠኝ ስጦታዎች አንዱ አብሮ በልጅነቱ ካደጉት አሻንጉሊቶች ጃምቦና ማምቦ ከሚባሉት ማምቦን ነው የሰጠኝና ማምቦን ይዤ መጥቼ ለረዥም ጊዜ ያንን የብቸኝነት ስሜት በማምቦ ተወጥቻለሁኝ እና ጉዳዩን አውቀዋለሁ። ልክ ዜናውን ሳየው በጣም sentimental ነው፣ ልብ የሚነካ ነው እና እኔም ያ feeling ነው የተጋባብኝ። በጣም የሚገርምሽ ነገር በልብ ወለዱም ዓለም Cast and Away የሚባል ፊልም ምናልባት ታስታውሽ ይሆናል። ታዋቂው ቶም ሃንክስ ነው የሚሰራበት፣ የቆየ ፊልም ነው። በዛ ፊልም ውስጥ አንድ የፌዴክስ የሚባል የአውሮፕላን እቃዎችን በየሀገሩ የሚያጓጉዝ ድርጅት ነው። እዚህም ሀገር አለ ፌዴክስ፣ ልክ እንደ ሌሎቹ እኛ እቃ የምንልክባቸው የሉም በተለያየ ቦታ እና እንደዛ አይነት company ነው እና የዛ company ሰራተኛ ሆኖ ሲሄድ አውሮፕላኑ ይከሰከሳል እና ተከስክሶ ሁሉም ያልቃል። አውሮፕላኑም ውሃ ላይ ይጠፋል እና ይሄ ሰውዬ አጋጣሚ በውሃ ተገፍቶ አንድ ደሴት ላይ ይወድቃል እና መጨረሻ ላይ ሲነቃ ብቻውን ራሱን የሚያገኘው ደሴት ላይ ነው። እና እቃ ከአውሮፕላን ውስጥ ውሃ የተፋው እቃ ያገኝና ሲጎረጉር ሻንጣ ያገኛል እና ሻንጣውን ሲጎረጉር ሻንጣ ውስጥ እጁን ይቆርጠዋል እና ልክ ሲቆርጠው የቫሊቦል ኳስ ያገኛል እና ደሙን ኳሱ ላይ ሲጠርገው አጋጣሚ ደሙ ኳሱ ላይ ምን ይስላል? ፊት፣ የሰው ፊት የሚመስል አይነት ቅርጽ ይስላል ማለት ነው። ከዛ ያንን ኳስ ይወስድና ያስቀምጠዋል። ስም ያወጣለታል ዊልሰን ብሎ። እስኪድን ድረስ፣ ከዛ ደሴት ላይ ሰዎች እስኪታደጉትና ወደ መደበኛ ህይወቱ እስኪመለስ ድረስ በዛ ደሴት ላይ ጓደኛው የነበረው ማን ነው? ያ ዊልሰን ያለው ቮሊቦል ኳስ እና ስም አወጣለት። ያወራዋል፣ አብሮ ስራ ሲሰራ ይነጋገራሉ፣ ይጣላሉ፣ ሁሉ በቃ ይጨቃጨቃሉ፣ ምን ይላሉ፣ ጓደኛው ሆኖ ያሳልፋል። እና ያን scene በማስታውስ ጊዜ ሰዎች ብቻቸውን መኖር የማይችሉ ፍጡራን መሆናቸውን ነው የሚያሳይሽ። They need somebody to talk with አይደለም፣ የሆነ የሚጋራቸው የሚካፈላቸው ሰው ይፈልጋሉ። እና በጣም ልብ የሚነካ ጉዳይ ነው። ደግሞ ይሄንን ወደ ሀገራችን ወዳለው ሁኔታ ስንወስደው ሰዎች ዛሬ እርስ በርስ ተጨካክነው እርስ በርስ አብረው እንዳልኖሩ፣ አብረው እንዳልተዋለዱ፣ እንዳልተጋቡ፣ ብዙ መከራን ደስታን አብረው እንዳላሳለፉ ተጨካክነው ይህን ያህል ሲገዳደሉና ይህን ያህል ጥፋት ሲያደርሱ ስታይ በሰዎች እንግዲህ የኔ ነው የሚሉትን በስሜትም በልብም የኔ ብለው የሚሉትን ነገር፣ attached የሆኑበትን የተቆራኙትን ነገር እንደ ዋዛ ነው አይደለም ሲያጡ የምታዩ። ከቤታቸው ይፈናቀላሉ፣ ከኖሩበት ቀዬ ይፈናቀላሉ፣ ይገደላሉ፣ ንብረታቸው ይጠፋል። ምንም እንዳልተፈጠረ ለዛ ማንም የሚክሳቸው የለም፣ ማንም ይቅርታ የሚጠይቃቸው የለም። በደሉን በፈጸሙ ሰዎች ላይ የሚፈጸም ምንም አይነት ህጋዊ የሆነ የሞራል ቅጣት የለም። ስለዚህ ያላቸውን ሁሉ አጥተው ከዛ በኋላ ምንድነው የሚተርፋቸው በህይወት? ይቺ ልጅ አሁን ይሄን አሻንጉሊት ካጣው በኋላ ህይወቴ ምንድን ነው የሚል ቀውስ ውስጥ ነው የወደቀችው። እና ሁሉም ሰው የተረባረበውና አሻንጉሊቷ እንዲገኝ ያንን ሁሉ ድጋፍ ያደረገላት የዚች ልጅ ህይወት መታወክ፣ የዚች ልጅ ስነ ልቦና መጎዳት ነገ በማህበረሰቡ ላይ ሊያስከትል የሚችለውን ጉዳት በመረዳት ነው። የእሷ ጉዳት የሁሉም ጉዳት ነው፣ የማህበረሰቡ ጉዳት ነው። የእሷ በአእምሮ መታወክ የሁሉም መታወክ ነው። ምክንያቱም ጤነኛ ካልሆንሽ productive አትሆኝም፣ ውጤታማ አትሆኝም በህይወትሽ። እና አገር ቤት ግን በሺ የሚቆጠሩ ሰዎች አንድ መንደር፣ አንድ ቀዬ፣ አንድ ሀገር ይሄ ጉዳት ደርሶበት እያንዳንዱ ሰው የዚህ trauma ተጠቂ ሆኖ ግን ምንም ሲደረግለት አታይም። ማንም ይቅርታ ሲጠይቀው አታይም። ማንም ከጎኑ ሲቆም አታይም። እና በጣም ያሳዝናል። ይሄ በዚህ ታሪክ ውስጥ ራሳችንን እንድናይ፣ ለነገሮች ትኩረት እንድንሰጥ በሚል ነው ይሄንን ታሪክ ዛሬ ልናቀርብ የወደድነው።
ወደ ሀገራችን ደግሞ ስናልፍ ድምጻችን ለግድባችን በሚል ርዕስ ሐምሌ 26 ቀን በኢትዮጵያና በመላው ዓለም የሚገኙ ኢትዮጵያውያን ለአባይ ግድብ ያላቸውን ድጋፍ በአካል፣ በአደባባይ በመውጣትና በማህበራዊ ሚዲያ በተደረገ ዘመቻ ሲያሰሙ ውለዋል። ይህ ከፍተኛ የድጋፍ ድምጽ ኢትዮጵያውያን በአባይ ግድብ ላይ ያላቸውን ብሔራዊ አንድነት ያንጸባረቀ ከመሆኑም በላይ ግብጽ በኢትዮጵያ ላይ ልታሳድር የምትፈልገውን አሉታዊ ጫና አደብ የሚያስገዛ ብሔራዊ የአንድነት ድምጽ መሆኑን የፖለቲካ ታዛቢዎች መስክረዋል።
እንግዲህ ትላንትና እንደምታዩ በመላው ዓለም ነው ይህ የድምጻችን ለግድባችን የሚለው እንቅስቃሴ የተካሄደው፣ በ social media ም እንደዚሁም በአካልም ጭምር ማለት ነው። የአዲስ አበባ ግን በጣም ደማቅ ነበረ። ክላክስ በማሰማት፣ በየአደባባዩ በመውጣት በጣም በሚገርም ሁኔታ ነው በጣም ለረዥም ሰዓት ሲካሄድ የነበረው። በሐምሌ ብርድና ቆፈን እንግዲህ ሐምሌ በጣም በርትቷል። ግድቡ አንዱም የሞላው በሐምሌ እንደ ድሮ በመሆኑ ይመስለኛል፣ በቂ ዝናብ በመስጠቱ እና እግዚአብሔር ታርቆናል ማለት ይቻላል። በዚህ አንጻር ስታዩ ወደፊቱን እግዚአብሔር ያሳምር እንጂ ሐምሌ እንደ ድሮ ጨልሞ ነው የመጣው። ግን ይህንንም ሳይፈራ የከተማው ነዋሪ ወጥቶ ድምፁን በደስታ ገልጿል። በማህበራዊ ሚዲያም ከታዋቂ ሰዎች ጀምሮ እስከ ተራው ኢትዮጵያዊ በየአቅሙ ድምፁን ሲያሰማ ውሏል። ይህንን የሚያስተባበሩ ወገኖች አሉ። ይህንን የሚያስተባብርም አንድ ቡድን በሰሜን አሜሪካ ተቋቁሟል። እሱም ሲመራ ነበር። ድምፃዊ ቴዎድሮስ ካሳሁንም ዛሬ የለቀቀው ይኸው ሙዚቃ የዛው አካል ነው። ያንኑ ስሜት የሚያጠናክር ነው። ሌላም ሙዚቃ እንደዚሁ በህፃናት የኢትዮጵያ ልጆች በቴሌቪዥን በሚባል የተሰራ የአባይ ግድብ አባይ ለኔ የሚል የሙዚቃ መዝሙር ተለቋል። ይህንን መዝሙር የጻፈው ወሰንሰገድ ገብረ ኪዳን ነው። ዜማውን የሰራው ቢኒያም ከበደ ነው እና ሙዚቃው በጣም ጥሩ ነው። የህፃናት ለአባይ ግድብ ያላቸውን ስሜት የሚቀሰቅስ፣ እንዲረዱ ጉዳዩን የሚያደርግና የእነሱንም ድምጽ የሚያካትት በመሆኑ በጣም ጥሩ ሙዚቃ ነው። እንደዚሁ ሁሉም በየሙያው የተለያየ ነገር እየሰራ ይገኛል ማለት ነው። እንግዲህ ይሄ አንድም ወደ ብሔራዊ አጀንዳ፣ ወደ ብሔራዊ አንድነት ለመምጣት የሚደረግ የመጀመሪያው እንቅስቃሴ ነው ማለት ነው። የፖለቲካ ልዩነት እንደተጠበቀ ሆኖ ሰዎች በሀገራዊ አጀንዳ ላይ አንድ ላይ መቆም አለባቸው። በዛው ያህል ደግሞ በሚያሳዝን ሁኔታ ትላንትና ይህንኑ ስሜት ተከትሎ ለማቀዝቀዝ ደግሞ ከወደ ሰሜን አካባቢ ወታደራዊ ሰልፍ ደግሞ በትግራይ ክልል ሲካሄድ ውሏል። ይሄ በራሱ አግባብ ያልሆነ ነው፣ መሆን ያልነበረበት ነገር ነው። ወታደራዊ ማን ማን ላይ ነው ጦር የሚመዘው? የአንድ ሀገር ልጆች ናቸው፣ የአንድ ሀገር ህዝቦች ነን እና እርስ በርሳችን በዚህ አይነትም ልንተያይ ልንተሳሰብም አይገባም። በእርግጥ ሁሉም ክልሎች አላግባብ የልዩ ኃይል እያሉ ሚሊሻ እያደራጁ ጦር እያስታጠቁ አላስፈላጊ ኃይል አከማችተዋል። ይሄ እንግዲህ ወደፊት ምን እንደሚደረግ መንግስት ሊያስብበት ይገባል። ዞሮ ዞሮ ግን የትግራይ ክልል መንግስት ትላንትና የአባይ ግድብን ያለፈው ጠቅላይ ሚኒስትር መለስ ዜናዊ ስለጀመረው አገር ምድሩ ሁሉ ከጉዳዩ ጋር መሰለፍ አለበት ብለው ሲሉ እንደነበረው ዛሬም ያው የቀጠለ ነው። አዲስ ፕሮጀክት አይደለም። ስለዚህ ዛሬም ቆመው እንደ ኢትዮጵያዊነታቸው የተጀመረውን ፕሮጀክት ልዩነታቸውን እንዳለ ይዘው በጋራ ጉዳይ ላይ ግን አብረው ቢቆሙ ነበር የበለጠ ጥሩ ፖለቲካ ሊሆን የሚችለው እና እንዲህ ያለ አስተሳሰብ ባይኖር መልካም ነው እንላለን። ዞሮ ዞሮ ግን ከመሆን አልዳነም። ግን የነበረው አባይ ግድብ ላይ የነበረው ድምጽ በጣም ደማቅ ስለነበረ ያኛው ተሸፍኖ አልፏል ማለት ነው።
በአዲስ አበባ በ4 ኪሎና በተለያዩ ሰፈሮች የተካሄደውን ደማቅ የድጋፍ ስሜት የአዲስ አበባው ተባባሪ ዘጋቢያችን ሰለሞን ዮሐንስ አድርሶናል።
አሁን ያለሁት 4 ኪሎ አደባባይ ላይ ነኝ። በእውነቱ ከሆነ ይህንን እንዲሁ ለመናገር በጣም ይከብዳል። በ10 ሰዓት የጀመረው እሁድ ከኛ 10 ሰዓት ስለ ግድቡ ድምጻችን እናሰማ በአንድ ላይ የሚለውን ተጀምሮ ነው እንግዲህ አሁን 10 ሰዓት የተጀመረው በእኔ ሰዓት አቆጣጠር ኢትዮጵያ ውስጥ ባለው በአዲስ አበባ 11 ሰዓት ከ25 ነው። እንግዲህ እስካሁን እንደሚሰማው በመኪና ውስጥ ያለው ክላክሱን እያደረገ ደስታውን እየገለጸ ነው ሁሉም ሰው። ሌላው ደግሞ የሰንደቅ ዓላማውን ይዞ እያውለበለበ አባይ የኔ ነው እያለ ነው። እስካሁን እንደምትሰሙትም አባይ ወደ ሀገሩ ይፈሳል እየተባለ እየተዘፈነ ነው። እጅግ በጣም አሁን ያለሁበት 4 ኪሎ በጣም crowded ነው። በአራቱም ማዕዘን መኪናዎች ተጣበው እንደውም ሚኒባሶች ላይ ልጆች፣ ወጣቶች ከላይ ሆነው እንትን ይሄ ሰንደቅ ዓላማውን እያውለበለቡ ነው። እኔ ራሴ በግርምት ነው ይህን ነገር የምናገረው። በጣም ገርሞኛል። ጩኸቱ ግድባችንን የውሃ ሙሌቱን አስመልክቶ ድምጻችንን አንድ ላይ እናሰማ የሚል ነው። እኔም ከዚሁ ከአዲስ አበባ ለእናንተ ከተሰማችሁ ብዬ ነው ለአዲስ ሚዲያ ቅኝት ተከታታዮች ይሄንን አንድ ላይ አስገምጋሚ አንድነትን የሚገልጽ ኢትዮጵያዊ ጨዋነት የተላበሰ ስለ አባይ ያለውን ቁርጠኝነት የሚገልጽ ድምፅ ላሰማችሁ ብዬ እኔ የምጮኸው ድምፄ ከተሰማ ነው። በእውነቱ እንደምትሰሙት ከፊትም ከኋላም ያለው ክላክሱ እጅግ በጣም ኃያል ስለሆነ የኔ ድምፅ ይሰማል ብዬ አልገምትም። ከተሰማ ግን ይኸው ነው በአራቱም ማዕዘን። እንግዲህ ይሄ ድምፅ የተጀመረው ከቀኑ 10 ሰዓት ላይ ነው። አሁን አዎ እንደምትሰሙት አሁን 11 ሰዓት ተኩል ነው በኢትዮጵያ ሰዓት አቆጣጠር።
I call for this current generation to embrace their culture, which is their identity, and honor the legacy of their forefathers by building on a foundation of peace, love, and unity.
Pan-Africanism will top the agenda at Chase the Dream, Culture, Arts, and Beauty's two upcoming global virtual conferences. Our keynote speakers, His Excellency Dr. Cyril Hunt, Guyana's High Commissioner to South Africa, Namibia, and Zambia, Ambassador to Zimbabwe, and the acclaimed Pan-Africanist Professor PLO Lumumba will join us on August 1st and 8th, 2020 from Pretoria and Nairobi, respectively. Join us. It's time to discuss Africa's future.
ዓመት በዓል ደረሰ፣ ክርስትና መጣ። እንግዲያው ወደ ሽሮ ሜዳ አሊያም መርካቶ ወጣ ብሎ የሀገር ባህል አልባሳት በየአይነቱ መሸመት ነዋ። ምን ጠፍቶ! ዕድሜ ለሀገሬ የባህል አልባሳት ባለሙያዎች።
እሱማ ሀገራችን ቀረ።
መፍትሄ ተገኝቶለታል።
እንዴት?
ተጠልፎ የባህል አልባሳት አስመጪና አከፋፋይ በቶሮንቶ ዳንፎርዝ Street ልክ ከዶንላንድ subway station አጠገብ ብቅ ብሏል።
ለሰርግ፣ ለመልስ፣ ለልደት እንዲሁም ለተለያዩ በዓላት original የሀገር ባህል አልባሳት ካስፈለጉ
907 Danforth Avenue ጎራ ይበሉ። ልክ ከዶንላንድ subway station አጠገብ ያገኙናል። የስልክ ቁጥር 647 741 08 15። ተጠልፎ። አመት በዓል ደረሰ፣ ክርስትና መጣ። እንግዲያው ወደ ሽሮ ሜዳ አሊያም መርካቶ ወጣ ብሎ የሀገር ባህል አልባሳት በየአይነቱ መሸመት ነዋ። ምን ጠፍቶ? እድሜ ለሀገሬ የባህል አልባሳት ባለሙያዎች።
እሱማ ሀገራችን ቀረ።
መፍትሄ ተገኝቶለታል።
እንዴት?
ተጠልፎ የባህል አልባሳት አስመጪና አከፋፋይ በቶሮንቶ ዳንፎርዝ Street ልክ ከዶንላንድ subway station አጠገብ ብቅ ብሏል።
ለሰርግ፣ ለመልስ፣ ለልደት እንዲሁም ለተለያዩ በዓላት original የሀገር ባህል አልባሳት ካስፈለጉ
907 Danforth Avenue ጎራ ይበሉ። ልክ ከዶንላንድ subway station አጠገብ ያገኙናል። የስልክ ቁጥር 647 741 08 15። ተጠልፎ።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት። ለዛሬ የነበሩን ሰሞንኛ ወሬዎች የሰማችኋቸው ነበሩ። በሌላ ሰሞንኛ ወሬ እስክንገናኝ አዲስ ቅኝትን like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋር መሆኑን ያረጋግጡ።
የተጀመረው እሁድ ከኛ 10 ሰዓት ስለ ግድቡ ድምፃችንን እናሰማ በአንድ ላይ የሚለውን ተጀምሮ ነው። እንግዲህ አሁን 10 ሰዓት የተጀመረው በእኔ ሰዓት አቆጣጠር ኢትዮጵያ ውስጥ ባለው በአዲስ አበባ 11 ሰዓት ከ25 ነው። እንግዲህ እስካሁን እንደሚሰማው በመኪና ውስጥ ያለው ክላክሱን እያደረገ ደስታውን እየገለጸ ነው ሁሉም ሰው። ሌላው ደግሞ የሰንደቅ ዓላማውን ይዞ እያውለበለበ አባይ የኔ ነው እያለ ነው። እስካሁን እንደምትሰሙት አባይ ወደ ሀገሩ ይፈሳል እየተባለ እየተዘፈነ ነው። እጅግ በጣም አሁን ያለሁበት 4 ኪሎ በጣም crowded ነው። በአራቱም ማዕዘን መኪናዎች ተጣበው እንደውም ሚኒባሶች ላይ ልጆች፣ ወጣቶች ከላይ ሆነው እንትን ይሄ ሰንደቅ ዓላማውን እያውለበለቡ ነው። እኔ ራሴ በግርምት ነው ይህን ነገር የምናገረው። በጣም ገርሞኛል። ጩኸቱ ግድባችንን የውሃ ሙሌቱን አስመልክቶ ድምጻችንን አንድ ላይ እናሰማ የሚል ነው። እኔም ከዚሁ ከአዲስ አበባ ለእናንተ ከተሰማችሁ ብዬ ነው ለአዲስ ሚዲያ ቅኝት ተከታታዮች ይሄንን አንድ ላይ አስገምጋሚ አንድነትን የሚገልጽ ኢትዮጵያዊ ጨዋነት የተላበሰ ስለ አባይ ያለውን ቁርጠኝነት የሚገልጽ ድምፅ ላሰማችሁ ብዬ እኔ የምጮኸው ድምፄ ከተሰማ ነው። በእውነቱ እንደምትሰሙት ከፊትም ከኋላም ያለው ክላክሱ እጅግ በጣም ኃያል ስለሆነ የእኔ ድምፅ ይሰማል ብዬ አልገምትም። ከተሰማ ግን ይኸው ነው በአራቱም ማዕዘን። እንግዲህ ይሄ ድምፅ የተጀመረው ከቀኑ 10 ሰዓት ላይ ነው። አሁን አዎ እንደምትሰሙት አሁን 11 ሰዓት ተኩል ነው በኢትዮጵያ ሰዓት አቆጣጠር።
አድማጮች፣ እስካሁን ከኛ ጋር ስለነበራችሁ እናመሰግናለን። የአዲስ ቅኝት ሰሞንኛ ወሬዎች ዝግጅታችን ተጠናቋል። አብረናችሁ የነበርነው ሰለሞን ዮሐንስ ከአዲስ አበባ፣ ገዛኸኝ መኮንንና ሶስና አሸናፊ። እስከ ሳምንት ሰላም ሁኑ።